ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ መጥቻለሁኝ። ዛሬ የመጣሁትኝ እንግዲህ ገነትን ወይም ደግሞ በቅጽል ስሟ አጥቤ ነው ማሰጣችሁን የምታውቋት። እንግዲህ እሷን እኔም ዛሬ ጥብ ላረጋት ነው ማለት ነው። ያው እኔ እንኳን ጥብ አላረጋትም። ያው በዛ ላይ ተናድጃለሁ። ማብራት ጥሼ በዛ ላይ ዛሬ ተቀጥቻለሁኝ። ስለዚህ እሷን ማጠብ አልችልም። እንዳውም subscribe አድርጉኝ። በዚህ ወር ደሞዝ የለኝም። እኔ ግን ማስተላለፍ የምፈልገው ነገር እንኳን ደስ አለሽ ቤት በማግኘትሽ በጣም ደስ ብሎኛል። ምክንያቱም የኢትዮጵያዊ ነሽ፣ የዜግነት ግዴታውን መወጣት የሚፈልግ ሰው ነው የሰጠሽ። ስለዚህ ስላገኘሽ ቤት በማግኘትሽ እኔ ቅር አላለኝም፣ ደስ ብሎኛል። ደስ ስላለኝ ደስታዬን ለመግለጽ ነው። ግን አሁን ትልቁ ነገር ምንድን ነው? ቤት አግኝተሽ ከዛ በኋላ የስራ እድል ለመፍጠር መሞከር አለብሽ ብዬ ነው የማስበው። ምክንያቱም ቤት ካገኘሽ በኋላ ችግር የለውም ቤት ካለ ተብሎ አይኖርም። መሰረታዊ ነገሮች አሉ ብዙ የሚያስፈልጉሽ። እነሱን ለማሟላት ደግሞ ግዴታ ስራ መስራት አለብሽ። ስለዚህ በጥንቃቄ ስራ እንድትሰሪ ይልሻለሁኝ ማለት ነው። ይሄ ነው ያለኝ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ ተከስቻለሁ። ዛሬ የመጣሁበትኝ እንግዲህ ዋነኛው ጉዳይ ጋር ከመግባቴ በፊት ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ ስል እንግዲህ ዛሬ መጥቻለሁ ማለት ነው። ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ የከበረ ሰላምታዬን አቀርባለሁኝ ማለት ነው። በመቀጠል ወደ መጣሁበት ርዕስ እሄዳለሁኝ ማለት ነው። ዛሬ የመጣሁበት ዋነኛው ርዕስ ሁለት ጉዳዮችን ይዤ ነው የመጣሁትኝ። አንደኛው ጉዳይ ገነት ወይም በቅጽል ስሟ አጥቤ ነው ማሰጣችሁ፣ እንዲሁም ሀናም ስሟ ነው። እንግዲህ እቺ እህታችን በባለፈው ሰሞን ቤት ጠይቃ ነበረ። በጠየቀችው መሰረት ደግሞ ያው ባለሀብቶች አንዳንድ ግለሰቦች እንግዲህ ረድተዋታል ማለት ነው። ማለት ያው የጠየቀችውን ቤት ትርፍ ያላቸው ሰዎች እንዲሁም ወይም ደግሞ በጎ አድራጊ የተባሉ ሰዎች ረድተዋታል ማለት ነው። ቤቱን አግኝታለች። ቤቱን ስላገኘች እጅግ በጣም ደስ ብሎኛል። ነገር ግን በዚህ አጋጣሚ እኔ ላንቺ ማስተላለፍ የምፈልገው አንድ ምክር አለኝ። እንደ አብርሽ ደግሞ ታላቄ እንዳትኝ ዋ እነግርሻለሁኝ። እንደ አብርሽ ታላቄ ብለሽ ቪዲዮ እንዳትሰሪብኝ። እና ማስተላለፍ የምፈልገው ዋነኛው ነገር ምንድን ነው? ቤቱ ስላገኘሽ እጅግ በጣም ደስ ብሎኛል። በጣም ደስ ብሎኛል። ምክንያቱም አንደኛ ኢትዮጵያዊ ነሽ፣ ሁለተኛ ነገር ደግሞ ያው ስታለቅሺ ካየነው አንጻር ያው እናትም ስለሆንሽ ኢትዮጵያዊ ነሽ፣ ይገባሻል። እንግዲህ መልካም የሚያደርጉ ሰዎች ይህን በማድረጋቸው የሰጠውም ፈጣሪ አምላክ ረጅም እድሜና ጤና ይስጠው እያልኩኝ፣ አንቺ ግን ማድረግ ያለብሽ ቤቱን ካገኘሽ በኋላ ማድረግ ያለብሽን አንዳንድ ነገር ልንገርሽ። እንዲሁም ደግሞ የባህሪ ለውጥ በማሳየትሽ ከብሬ ጋር በመስራትሽ ብዙ የባህሪ ለውጦችን አምጥተሻል። ለምሳሌ ስድብ ቀንሰሻል። ግን አንዳንዴ ወጋ ወጋ እያረግሽን ነው አሁንም አታርጊም እና የባህሪ ለውጦች አምጥተሻል። እጅግ በጣም ደስ ይላል። ደስ የሚል ነገር ነው። እንዲሁም ደግሞ አሁን ቤቱም ስለተሰጠሽ እኔ ደስታዬን እየገለጽኩኝ፣ ነገር ግን ማድረግ ያለብሽ ቤቱን አገኘሁኝ ብለሽ መዘናጋት የለብሽም። አንቺ ለእኛ ትልቅ አርአያ ለመሆን ካሰብሽ ከእኔ ተማሩ እያልሽን ያለሽው ከአንቺ የተማርነው ነገር ቢኖር ድፍረት ነው። አንደኛ በድፍረት ወጥተሽ መጠየቅሽ፣ ሁለተኛ ነገር ደግሞ ኢትዮጵያዊነትሽን ተማምነሽ ነው ወጥተሽ የጠየቅሽው። ሶስተኛ ነገር ደግሞ ያው ከአረብ ሀገር ስትሄጂ ምንም ሳይኖርሽ ምንም ነገር ሳይኖረኝ ነው ወደ ኢትዮጵያ የገባሁት ብለሻል። ኢትዮጵያን ገብተሽ ደግሞ ብዙም ተጎሳቁለሽ ስላላየንሽ እጅግ በጣም ደስ ብሎናል ማለት ነው። እኛ ግን ብዙ አረብ ሀገር ላይ ኖረው ምንም ሳልይዝ አልሄድም ሀገሬ ብለው ቁጭ የሚሉ እልፍ አላፍ የሆኑ እህቶቻችን አሉ። ስለዚህ ለነዛ አንቺ አራያ የምትሆኚ ሴት ነሽ ማለት ነው።
እጅግ በጣም ደስ ይላል። ከአንቺ የተማርነው ነገር ቢኖር ምንድን ነው? አገራችን ብንገባም አገራችን ነው፣ ምንም ችግር እንደሌለብን እና ያኒ የተሻለ ነገር ከሰራ ማግኘት እንደምንችል ከአንቺ አይተናል ማለት ነው፣ በአንደኛ ደረጃ ማለት ነው። ስለዚህ እንኳን ደስ አለሽ። ማስተካከል ያለብሽን ነገሮች ደግሞ በሂደት እንድታስተካክይ እንዲሁም ደግሞ የአቅምሽን በምታገኛት ሳንቲም ባልትናም ቢሆን እንደዚህ ሽሮዎችን አሽገሽ፣ በርበሬ አሽገሽ፣ ትንሽ የኮንቴነር ነገር ተከራይተሽም ደግሞ ባልትና ነገር ብትሰሪ እኔ ይሄ የራሴ አስተያየት ነው ማለት ነው። ከፈለግሽው ብትጠቀሚበት መልካም ነው እላለሁ። በተረፈ ቤቱን ስላገኘሽ ደስ ብሎኛል። የሰላም የጤና ያርግልሽ ቤቱን ማለት ነው። እንዲያውም ቁልፍ ስትቀበይም ማየት እንፈልጋለን፣ አሳይን። እና አንዳንዴ ደግሞ ያው ወጋ ወጋ አታድርጊን፣ አትስደቢን። ግን የሚገርመው ነገር የሚወድሽም የማይወድሽም የሚያደንቅሽም የማያደንቅሽም ማህበረሰብ አለ። Social media ደግሞ እንደዛ ነው። ስለዚህ it's okay፣ ስላገኘሽ ደስ ብሎኛል እኔ በበኩሌ ማለት ነው። ሲቀጥል ደግሞ አንዳንድ ሰዎች ደግሞ አላችሁ በዩቱብ ዙሪያ ዩቱብ አይከፍልም፣ ዩቱብ ድካም ብቻ ነው፣ ዩቱብ ምንም አይጠቅምም የምትሉ ሰዎች አላችሁ። ሁል ጊዜ አጀንዳ አድርጋችሁ ገብታችሁ የምታወሩ ሰዎች አላችሁ በተደጋጋሚ ማለት ነው። በነገራችን ላይ YouTuber ቢበዛም የእናንተ ዩቱብ ከመታየት ወደኋላ አይልም። ጥሩ ነገር ከሰራችሁ ጥሩ ነገር ታገኛላችሁ። እኔ ግርም የሚለኝ ኢትዮጵያ ውስጥ ቁጭ ብለው የሰውን ቪዲዮ react እያደረጉ የሚሰሩ ሰዎች ይገርመኛል። እኛ እኮ መዳም ቤት እኮ ቁጭ ብለን እኮ መዳም ስትወጣ ጠብቀን ነው ቪዲዮ የምንሰራው። እንደገና ደግሞ ቪዲዮ መስራት አንችልም፣ በር ተዘግቶብን ነው የምንውለው። ስራችን አንድ ቤት ውስጥ ነው፣ ምንም መስራት ስለማንችል okay። ግን ኢትዮጵያ ቁጭ ብላችሁ የሆነ ነገር ትሰሩና ከዛ በኋላ ዩቱብ እኮ ምንም አያደርግም፣ ዩቱብ እኮ አይጠቅምም፣ ዩቱብ ድካም ብቻ ነው፣ እኔ በዩቱብ አልተጠቀምኩም የምትሉ አንዳንድ ሰዎች አላችሁ። አንዳንድ YouTuber ኦች ደህና ናችሁ? እንዴት ናችሁ? ተው እንጂ እውነታችሁን ነው። እንኳን እናንተ ያንን አክል ተከታይ ይዛችሁ ቀርቶ እኛ እንኳን በ1000 ተከታይ የሚገርማችሁ ነገር እየቆጠረ ነው። ለዛው ብዙ view ሳይኖረን ማለት ነው። ስለዚህ ዋናው ነገር የተሻለ ነገር ከሰራችሁ ዩቱብ ይከፍላል። በዩቱብ የተቀየሩ ብቻ ሳይሆን በዩቱብ የሚተዳደሩ እልፍ አላፍ YouTuber ኦች አሉ። በዚህ ዘመን እኛን ለመዋሸት ወይም ደግሞ እኛን ለማዘናጋት አትምጡ። ጀማሪ YouTuber ኦች እናንተን ያበረታታሉ፣ እናንተም እየሄዳችሁ አበረታቱ። ምንም ችግር የለውም። ግን እኛ በአረብ ሀገር ሴቶች ነው የሚታይልን፣ እኛ አረብ ሀገር ሴቶች ምናምን ከምትሉ እየሄዳችሁ አንድ ሁለቷን በማበረታታት የተሻለ የተሻለ ነገር በመስራት ነገሮችን ብታካሄዱ መልካም ነው ላለውኝ። እና ዩቱብ አይከፍልም፣ ዩቱብ ብዙ ክፍያ የለውም፣ ዩቱብ ድካም ብቻ ነው፣ እኔ በዩቱብ አልጠቀም የምትሉ ሰዎች ደህና ናችሁ? እንዴት ናችሁ? ዩቱብ ይከፍላል። በዩቱብ ህይወታቸውን የቀየሩ ብዙ ሰዎች አሉ። የተንቢ ምሳሌ መውሰድ ይቻላል። ሩቅ መሄድ አይፈለግም። ዩቱብ ካልከፈለ እሷ ለምን ለእህት ለወንድሞቿ ለቤተሰቦቿ ከፈተች? እሷም ደግሞ የራሷን ህይወትም የለወጠችው በዩቱብ እንደሆነ ደግሞ ማየት ይቻላል። እሷ ጎበዝ ናት። ጎን ለጎን የምትሰራው ብዙ ስራ አለ። አድናቂዋ ነኝ። ቁጭ ብላ ዩቱብ ብቻ አትጠብቅም። ግን ቁጭ ብለው በዩቱብ ብቻ የሚተዳደሩ ሶስት፣ አራት፣ አምስት፣ ስድስት ከዛ በላይ ብዙ ሰዎች አሉ። ስለዚህ ዩቱብ ይከፍላል ማለት ነው። አጋጣሚ የሆኑ ሰዎች መጥተዋል። ስለዚህ ዩቱብ ይከፍላል አይከፍልም የምትሉ ሰዎች ማለት ነው። እና ጀማሪ YouTuber ኦች ደግሞ አንዳንድ YouTuber ኦች መጥተው በሚያወሩት ነገር መዘናጋት የለባችሁ። ግፉ፣ ቀጥሉ፣ ስሩ፣ ትልቅ ደረጃ ትደርሳላችሁ። ስለዚህ የተሻለ ነገር ለመስራት ደግሞ የተሻለ ነገር ያስፈልጋል። አገር ስትገቡ የተሻለ ነገር ትሰራላችሁ። አሁን ባላችሁበት ቦታ ተግታችሁ ለመስራት ሞክሩ። ወደ ሁለተኛው ጉዳይ ሲሄድ ደግሞ የኢትዮጵያ ጉምሩክ ነው። የኢትዮጵያ ጉምሩክ እንግዲህ ሲጋራዎችን፣ መጠጦችን ይዘን ወደ ኢትዮጵያ እንድንገባ ፈቅዶልናል ማለት ነው። እንደ በፊቱ ቴሌቪዥን ምናምን ምናምን ፍሪጅ ምናምን ጠቅልለን ስንገባ ሳይሆን አሁን የተፈቀደው like መድኃኒቶች በውስን ለዛውም ለአንድ ሰው ይመጥነዋል የተባለውን ያክል መድኃኒት እንዲሁም ደግሞ ሲጋራዎች፣ መጠጦች ምናምን ነው። በነገራችን ላይ እኛ ያለንበት ሀገር መጠጥም ሲጋራም ይዘን መግባት አንችልም። በተለይ መጠጥ አይቻልም። ግን ለእኛ ምንድን ነው የሚጠቅመን? ለእኛ የሚጠቅመን ምንም ነገር የለም። እኛ ይዘን መጠጥ ብንገባ ሀገር ውስጥ የሚጠቅመን ነገር ምንም የለም። እሺ ይሁን። ይህ ነገሮች ተቀይረዋል። እንግዲህ ከዚህ በኋላ እንደ በፊቱ አይሆንም። ምክንያቱም ያው ውስጥ ላይ አሻጥር የሚሰሩ በጣም ብዙ ሰዎች፣ ግለሰቦች ነበሩ። የስግብግብነት ጥግ ነው እንግዲህ እኛ ከሁለት ሞባይል በላይ አሁን ይዘን መሄድ አንችልም። ከዚህ በኋላ ቀረጥ እንቀርጣለን ማለት ነው። ያንን ያደረጉብን ስግብግብ ነጋዴዎች ናቸው። ከአረብ ሀገር የሚሄዱ እህቶቻችንን፣ ጠቅልለው የሚሄዱ እህቶቻችንን በገንዘብ ወረቀታቸውን እየገዙ እስከ መቶ ምናምን ሺህ ብር እየገዙ ለዚህ ደረጃ አድርሰውናል ማለት ነው። እሺ ይሁን፣ ሀገራችን ለውጥ ካላት እንቀበላለን፣ ችግር የለውም። አንድም ሞባይል ይፈቀድልን፣ ምንም ይፈቀድልን፣ ልብስም አይፈቀድልን፣ ችግር የለውም። ግን አገራችን ለውጥ ካላት ማለት ነው ይሁን። ለሌቦች ይሄ መሆኑ መልካም ነው። እኛ ግን እንጎዳለን። በዚህ አጋጣሚ እህቶቼ እንግዲህ አሁን ጉምሩክ ባወጣው መሰረት ብዙ ዕቃ ይዘን መሄድ ስለማንችል ያለን አማራጭ ምንድን ነው? ወርቅ በጣም ስለሚቀንስ፣ አሁን በተለይ Christmas ሲመጣው ስለሚቀንስ ሳንቲም ካላችሁ ወርቅ ገዝታችሁ ወደ ኢትዮጵያ ብትሄዱ፣ ስትሄዱ ወርቆች ማድረግ ትችላላችሁ፣ ለብሳችሁ መሄድ ትችላላችሁ። አንገታችሁ ላይ የጆሮ ምናምን አድርጋችሁ ስለምትሄዱ በዛ ልክ ገዝታችሁ ይዛችሁ ለመሄድ ሞክሩ እላለሁኝ። ምክንያቱም እንደዛ ያልኩበት ምክንያት ምንድነው? ወርቁ ይሸጣል፣ ኢትዮጵያ ትርፍ ዋጋ ነው የሚያመጣው። በዛ ላይ ደግሞ ቀረጥ አያስቀርጡንም። አንዳንድ ሰዎች አሁን ብዙ ወርቅ ይዞ መሄድ አይቻልም ይላሉ። ለምሳሌ ሁለት የአንገት አድርገን አንድ ደግሞ ባጋችን ውስጥ ማስቀመጥ የማይቻለው በኪሎ ሲሆን ነው። ወርቅ በኪሎ ሲሆን ነው እንጂ በጣም ብዛት ያለው ወርቅ ለንግድ የሚሄዱ ወርቆች እና የልባሽ ወርቆች ያስታውቃሉ። ለምሳሌ የእጅ ሰንሰለት bracelet ብንገዛ፣ የእግር ብንገዛ ራሱ እንችላለን። የጣት ቀለበቶች ለምሳሌ ለዚህ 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 ራሱ ብንገዛ ይቻላል። ስለዚህ ለአንገታችን፣ ለጆሮ እዚህ ጋር ምናምን የምናደርጋቸው ቢገዛል ብንገዛ ኢትዮጵያ ስንሄድ መሸጥ እንችላለን። ግራም ከፍ አድርገን ባለን መጠን ብንገዛ ማለት ነው። የማይፈቀደው በኪሎ ሲሆን ነው። ወርቅ በጣም ብዙ ሆኖ ከግራም ሲያልፍ ነው እንጂ ችግር የለውም። ስለዚህ ውዶችዬ እኔ ያለኝ ለዛሬ ይሄ ነው። በርቱ ጀማሪ ዩቱበሮች በርቱ። ሰው የደረሰበት የማይደርስበት ምንም ምክንያት የለም። ዩቱብ ይከፍላል። ጠንክሩ። ሁላችሁም ከሰራችሁ፣ ሁላችንም ከሰራን እናገኛለን። በደንብ ደግሞ አገር ስንገባ የመስራት አቅምም እድልም አለን። ምክንያቱም አሁን መዳም ቤት ነው ያለን። ያለንን አማራጭ እየሰራን ሰዓታችንን ሰባችንን መሙላት ነው። የሰዎችን ወሬ አታዳምጡ። በራሳችሁ መንገድ ብቻ ተጓዙ። ከዚህ በተረፈ እወዳችኋለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe የደወል ምልክቷን በመጫን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገሬን ሰላም ያርግልኝ እያልኩኝ ለዛሬ ነበረኝ ይሄ ነው። በሌላ በተሻለ ፕሮግራም እስከምንገናኝ ድረስ bye bye።